ከዛ አንጻር አሮጌ መኪና አለመበረታታቱ ጥሩ ነው። ግን ይህንን አዋጅ፣ አዲሱን የኤክሳይዝ ታክስ አዋጅ ስታየው 500% ድረስ አድርሶታል። ሆኖም ግን የሌሎቹ ተሽከርካሪዎች ላይ እንዳለ ነው ያስቀጠለው። 00 መኪና ላይ ወይም CC ተነድቶ የማያውቁ መኪኖች ላይ በፊት ታችኛው CC ላይ የነበሩትን 30% ነበር፣ አሁንም እንደዛው ነው። የመካከለኛ CC ላይ ያሉትን 60% ነበር፣ አሁንም እንደዛው ነው። 100% ከፍተኛ CC፣ ይሄ የቅንጦት፣ በጣም የቅንጦት የምትላቸው አይነት መኪኖች እነሱ ላይ አዲስ ከሆኑ 100% ነው። የድሮ የነበረው እንደዛ ነው። አሁንም አንድ አመት ከተነዳ ወይም ከ2 አመት ድረስ ከተነዳ እንደዚህ በመቶ እንደዚህ እያለ እስከ 500 ያደረሰበት አለ። ስለዚህ አሁን ላይ እንዳልከው የመኪና ነጋዴዎች አሁን ላይ በርካታ ሰልባጅ መኪኖችን 20 አመትና 15 አመት እንደዚህ የተነዱ መኪኖችን አስገብተው በመሸጫቸው ያስቀመጡ ሰዎች እድለኞች ናቸው። ይህን ክፍተት ተጠቅመው ከፍተኛ ብር ማግኘታቸው አይቀርም። ስለዚህ ይለይለት፣ አዋጁ ይለይለት ብለው ይመስለኛል አንሸጥም የሚሉት ማለት ነው። እና በጣም መጨመሩ አይቀርም። ምክንያቱም በ30% ቀረጥ ያስገባኸው መኪና 7 ዓመትና ከዛ በላይ የተነዳ ነው በአማካኝ፣ በአብዛኛው ማለት ይቻላል። ስለዚህ ያ የሚያርፍበት በትንሹ CC ላይ እንኳን ከ400 በላይ ነው፣ 450% አካባቢ ነው። ስለዚህ 30% የከፈልክበትን ስንት በመቶ እጥፍ አድርገህ እንደምትሸጠው አስብና 300 እንኳን ቢሆን 1000 እጥፍ ማለት ነው የሚጨምረው የመኪናው ዋጋ። ስለዚህ
አዎ፣ ለምሳሌ ሌላው መርሳት የሌለብህ ነገር እነኚህ ነገሮች ሲወጡ ማስፈጸሚያ ይመጣል። አሁን ለምሳሌ ምንም አሁን እንዳልከው መኪና አሮጌ መኪና የተወደደ ቢመስልም እዚህ ከተማ ማይነዳበት ጊዜ ሊመጣ ይችላል። ምክንያቱም መንግስት ultimately አሁን የተባለውን አሮጌ መኪናዎችን የማስወጣት፣ አሁን የታክሲዎችን በግልጽ እኮ ተናግሯል። አሮጌ ታክሲዎች አዳዲስ ታክሲ ግዙ ማለት by default ከዚህ በኋላ አሮጌ ታክሲ እዚህ ከተማ ውስጥ አይነዳም የሚል አንድምታ አለው። ተመሳሳይ ነው። አሁን ሌሎች ሀገሮች አሁን እንደዚህ አይነት ትራፊክ በሚኖሩበት ጊዜ ከሆነ አመት በላይ የሆኑት መኪኖች እንዳይነዱ ይከለክላሉ። የሚከለክሉት ለአንተ እንትን በማለት አይደለም፣ አትነዳም ትነዳለህ አይደለም። ምናልባት ቦሎ ልታድስ ስትሄድ ቦሎ አይታደስልህም ወይ ደግሞ እዚህ ከተማ ላይ ከዚህ ከተማ ውጭ ሄደ ቦሎ እንድታድስ እና ሌላ ከተማ እንድትነዳ ያደርጉሃል። እና እነኚህ ነገሮች መምጣታቸው አይቀርም እና መኪና ያዙ hold ቢያደርጉም ተመልሶ ነገ ተነገ ወዲያ demand ላይኖረው ይችላል እሱ መኪና። Seriously ነገሮችንም ቢያዩ ጥሩ ነው። ዛሬ እዚህ ከተማ ይሄ ሁሉ መኪና ስለተነዳ ነገ በዚህ ዋጋ ሸጠዋለሁ ማለት ተገቢ አይደለም። ግን መንግስት አንድ ነገር ደግሞ ማስተካከል ያለበት ነገር የሚኖር ይመስለኛል። ከዚህ በፊት መኪና እዚህ ሀገር assemble የሚያደርጉ ኩባንያዎች እየተቸገሩ ያሉት ያው መኪኖቹ ተበትነው ሲመጡ እንደ part፣ እንደ spare part ቀረጥ እየተቀረጥን ተቸገርን ሲሉ የሰማ ነው። ምን ያህል እውነት ይሁን አይሁን አናቅም፣ ግን እንደዛ አይነት ነገር አለ። አንዳንድ ጊዜ እሱን እዚህ assemble ከማድረግ already 00 ማምጣቱ ይሻላል የሚል ነገር፣ አሮጌ መኪና እዚህ ሀገር ውስጥ beat ያደረገበት አንደኛው ታክስም ምንም ኖሮት ከአዲሱ በተመሳሳይ በአነስተኛ CC ያሉትን እዚህ ሀገር assemble ማድረግን እንኳን የሚመጣው beat ያደረገው እነኚህ ነገሮች ስላሉ ጭምር ነው። እነኚህ ነገሮችን ካስተካከለ ሰው afford የሚያደርገውን መኪና ማግኘቱ አይቀርም። ምክንያቱም አሮጌ ቪትስ 600 ምናምን ሺህ ከምትገዛ አዲስ 1.3 የሆነ ምናልባት ሊፋን 600 ሺህ በዚህ ባለው tax rate ከሆነና እንደ spare part ካልተቀረጡ assemble ከሆኑ የነኚህ demand automatic ነው፣ ይቀንሳል። By default ማንም ሰው አዲስ መኪና መንዳት ይፈልጋል እና ይሄ እንትኗ አለመጨመሯ ጥሩ ነው፣ ግን አገር ውስጥ assemble የሚሆኑትን ደግሞ ማበረታቻ mechanism ካለ ሁሉንም ነገር ይፈታል። አሁን አዲስ መኪና እንዲነዳ የተፈለገውን ነገር ይፈታል። ሰውም afford እንዲያደርግ መኪና እድል ይከፍታል። አለበለዚያ ባለው መሰረት አስበውት ብቻ ከሆነ ግን እንዳለውም አሁን hold ማድረጋቸው የተሻለ ዋጋ እንዲሸጡ በር ሊከፍት ይችላል። ግን still አሁን እዚህ ከተማ ውስጥ እኔ አሁን በተለይ traffic management ላይ እንትን የአስተሳሰብ ለውጥ በደንብ በሰፊው ይፈልጋል። እና ዝም ብለህ ካየው አሁን እዚህ አጠገባችን ያለው building ላይ ካየው ከላይ እስከ ታች ልብስና ሸቀጥ ነው ያለው። እና ሰዎች እንዴት ለሸቀጥ የሸቀጥ አምልኮ እስኪመስል ድረስ ለሸቀጥ ጥሩ building ሰርተህ ሰርተህ እዚህ ሰጥተኸው አንተ ከዚህ ከከተማ ወጥተህ ተባረህ እዛ የምትኖርበት ምክንያት እኔ በጣም የተሳሳተ ፍልስፍና ነው። ማለት it's you አንተ ነህ። እነኚህ ሸቀጦች once በወር ሊሆን ይችላል፣ በአመት ይሆናል የምትፈልግ፣ እኚህ ሸቀጦችና ቁሳቁሶች ከከተማ መውጣት ነው ያለበት። ይሄ በምን ልታደርገው ትችላለህ? ትልልቅ ሞሎችን፣ የገበያ ማዕከሎች ከከተማ ውጭ እንዲሆኑ ማድረግ ነው ያለበት። ማለት ሰው ነው መኖር ያለበት። ይሄ by default የትራፊክ ነገሩን ራሱ ያሳልጣል። ከዚህ ተነስተ በየቀኑ እኔ አሁን ጣፎ ነው ቤቴ፣ ጣፎ እየሄድኩ እየመጣ በየቀኑ ያን jam ከምፈጥር መኖሪያ ቤቴ እዚህ ቢሆን፣ መስሪያ ቦታ እዚህ ቢሆን አለቀ። ስለዚህ እቃ ልትገዛ ሲሆን ምናልባት በወር ወይ በሳምንት አንድ ቀን ነው ወይ ለገጣፎ ከሆነ ገበያ ማዕከሉ ሄደህ ሸምተህ የምትመጣው። ስለዚህ እንደዚህ ማሰብ ነው። እኔ ለምንድን ነው እኔ seriously መፈተሽ አለ። የተወሰኑ ቢዝነስ እና እንትን ያላቸው ተቋማት የተወሰኑ building፣ ከዛ ውጭ ግን residence መሆን አለበት። የተወሰነው እንትን የሸቀጥ መኖር አለ ወዲያው እዛው at spot የምትጠቀማቸው። ካልሆነ ሌሎች ልብስ፣ መኪና መሸጫ ምን ይሰራል ከተማ ውስጥ? እንኳን እኛ ኬንያ፣ ኡጋንዳ ስትሄድ ከከተማ ውጭ ነው መኪና መሸጫ ያላቸው እና እዚህ መሀል ከተማ ላይ መኪና መሸጫ
መኖሪያ እያስለቀቁ መኪና መሸጫ የሚሆነው።
Which is ይሄ ፍልስፍናው መቀየር አለበት። ማለት ሰዎች ናቸው የተሻለ environment ውስጥ፣ የተሻለ ዘመናዊ building ውስጥ ጥሩ ሽንት ቤት፣ ጥሩ መጸዳጃ ቤትና kitchen ያለበት መኖር ያለበት ሰው ነው እንጂ ንጹህ ሽንት ቤት ያለበት ልብስ ሰቅለህ በአመት አንድ ቀን የምትገዛው ወይም ደግሞ ጸጉር የምትሰራበት ቤት እዚህ ጋር ሆኖ እንዴት የሆነ በወር አንዴ ወይ ሁለቴ ሄደህ የምትስተካከለው ከከተማ መውጣት አለበት። እንደዚህ አይነት ነገሮችን ፍልስፍናው መቀየር አለበት። አለበለዚያ የጣዖት አምልኮ እንደ ጣዖት ቁስን እንደ ጣዖት አይተህ የሰው ልጅን ግን አሳንሰህ የማየት ነገር ነው የሚፈጥረው እና ይሄ አሁን ምንትለውም ትራንስፖርቱም ላይ ሁሉም ላይ impact ያመጣልና
ቢያንስ ግን ተሽከርካሪ ላይ ይሄ ሀገር ውስጥ የሚሰሩ አሁን እነ ሊፋንን ጠቅሰሃል፣ እነ በላይ ባሉ እንደዚሁም እነ መስፍን እንደዚህ በጣም ብዙ ናቸው። አሁን መኪና ገጣጣሚዎች እዚህ ሀገር ላይ ትልልቅ brand ኦች ሁሉ እየመጡ ነው ያሉት አሁን በዓለም ላይ የሚታወቁ። ስለዚህ ቢያንስ የተወሰነ መቶኛ ራሱ መቀነስ ቢቻል በሀገር ውስጥ በሚገጣጠሙ ምርቶች ላይ፣ ምክንያቱም የስራ እድል ይፈጥራሉ፣ የተለያየ ኢኮኖሚውን የሚያንቀሳቅሱልህ boost የሚያደርጉልህ ነገር አለ። ስለዚህ
ቴክኖሎጂ ሽግግር፣ ስራ እድል፣ ቴክኖሎጂ ሽግግር አሁን የምትለው እዚህ ጋር assembly ቢያንስ በኋላ ላይ engine ማምረት፣ part ማምረት የሚፈልግ ሰው እዚህ ብዙ assembly plant ካለ ሌሎች ሀገሮች እኮ line ነው አንዱ አንድ part ነው ጎማ የሚያመርት ኩባንያ ይጠቀማል እዚህ። ምክንያቱ ከዛ ship ከምታረግ ጥሬ ዕቃ አለ እዚሁ አምርቶ ጎማ የሚያመርት፣ የተለያየ ዳዶ ብረት ብሎኖች የሚያመርቱ እዚህ ይመረታሉ። ስለዚህ ይሄ እየተመጋገበ አሁን የምንለው የብረታ ብረት ኢንዱስትሪው እንዲያድግ በር ይከፍታል። አሁን መምጣት ዛሬ አምጥተው assemble ማድረጋቸውን ብቻ አይደለም፣ ይሄ ሂደት ነው። ሌሎችንም ትንንሽ part ኦችን እዚሁ እንዲመረቱ የ body ኮፈን፣ ሌሎች እነኝህ እያለ ነው የሚሄደው እና በአንዴ ሁሉም ነገር የሚያመርት ነገር ግን በር ከፋች ነው የብረታ ብረት ኢንዱስትሪ። የትም ዓለም ኮሪያ ያደገች እኮ የብረታ ብረት ኢንዱስትሪ ስላደገ ነው እና እርሻው ብቻውን አይደለም ያሳደገው የእርሻ አብዮት ብለህ ብቻ እና ይሄ ነገርም በር ይከፍታል ለማለት ነው።
አዎ፣ ስለዚህ አሁን ላይ ሁሉም ተመሳሳይ ነው። 00 ሆኖ ከሚገቡት ጋር እዚህ የሚገጣጠሙትን አንድ አይነት ነው ያደረጉት። ግን ትንሽ ቢያንስ የሀገር ውስጥ የሚገጣጠሙትን ትንሽ ቢቀንሱ የተሻለ ይመስለኛል። አንድ ህብረተሰቡ ቢያንስ ልዩነት ተፈጥሮ አሮጌ ከሚነዳ ማንም ሰው አዲስ ነገር ነው የሚፈልገው። ስለዚህ ዋጋው ተጽዕኖ ስላለበት ነው ወደ አሮጌዎቹ የሄደው እና ከዛ አንጻር ያንን መንግስት ደግሞ ከግምት ውስጥ ቢያስገባ ሁሉንም ነገር በተመሳሳይ ባይታይም ጥሩ ነው። እንግዲህ እንደ መጨረሻ ሀሳብ ለመንግስት ምክረ ሀሳብ መስጠት እስካለብን።
አቶ ቢተውና ኢትዮ ስኳር ማኑፋክቸሪንግ በአሁኑ ሰዓት አክሲዮን እየሸጣችሁ ነው ያላችሁት እና በሀገር ውስጥ ያሉትን የስኳር ፋብሪካዎች የተወሰኑትን ለመግዛት እንቅስቃሴ ላይ ናችሁ። በርካታ ሰዎችም ቀኖችን አራዝማችሁ ወደ አክሲዮን እየገዙ ነውና ይሄ አዲስ የወጣው ህግ እናንተ ጋር ምን የሚያመጣ ነገር አለ? የሚያመጣው ነገር አለ? ኢትዮ ስኳር ማኑፋክቸሪንግ ምን አይነት እንቅስቃሴ ላይ ነው ያላችሁት?
አመሰግናለሁ። ኢትዮ ስኳር አክሲዮን እየሸጠ ነው። አላማውም መንግስት ከሚሸጣቸው መካከል የተሻሉ ናቸው፣ አዋጭ ናቸው ብለን በጥናት የለየናቸውን ስኳር ፋብሪካዎች ለመግዛት ነው። እስካሁን በሄድነው ርቀት ጥሩ ሽያጭ አከናውነናል። ግን እነኚህ ስኳር በተፈጥሮ ራሱ መሰረታዊ ፍጆታ ነው ብለናል ቅድም እና እዚህ ላይ የምታመጣው ትንሽም ለውጥ ብዙዎቹን affect ያደርጋል።
ይህ ስኳር ሲያጥር እያየን ነው ከተማ ውስጥ የሚኖረው ሰልፍም ስኳር አጣው ችግርም እና ኢኮኖሚ ላይ ዳቦ ማጣትና ስኳር ማጣት እኩል ነው። ዳቦ አለመኖር፣ ዳቦ ብቻውን ቢኖር ዳቦ በሻይ የሚጠቀመው ማህበረሰብ ደግሞ ስኳር አለመኖር ተጽዕኖ ይፈጥርበታል። እና ስለዚህ እኛ የምንለው ለማህበረሰቡ እንደዚህ አይነት ተቋማት ውስጥ stake ወይም ደግሞ ድርሻ እንዲኖረው እና ቢሳተፍ አክሲዮን ገዝቶ ቢኖረው እንደዚህ አይነት ችግሮችንም የሚቀርፍበትን እድል ይከፍታል። ለእሱ ይሄ ለግለሰብ ብቻ አይደለም። አሁን እንደ እነኚህ ከዚህ ስኳር ምርት ጋር ተያይዞ ያሉ የመጠጥ የለስላሳ መጠጥም የቢራም ኢንዱስትሪዎች ወይም የብስኩት፣ የከረሜላ እነኚህ ኢንዱስትሪዎች እነኚህ ነገሮች አይናቸው እያየ ሳያልፍ ቢሳተፉ ተገቢ ነው። ይሄ የምንለው በምክንያት ነገ የሚፈልጉትን ስኳር ማግኘት የሚችሉበት የራስ ኩባንያ ሲሆን ከራስ ታገኛለህ ስኳር። አንዳንድ ኩባንያዎች እኮ ለራሳቸው ምርት ለመጠቀም ፋብሪካ እንግዛ እያሉ፣ ስለዚህ ለራሳቸው ለሚያመርቱት ምርት ግብአት አድርገን እንጠቀም በሚሉበት ሀገር ውስጥ ከነሱ ተርፎ ለእኛ ይመጣል ብሎ መጠበቅ ይሄ ነገ የሚያስቆጭ ነገር ነው። እና በተቻለ አቅም አሁን በተከፈተው በር ገብተው የዚህ ኩባንያ ባለቤት ሆነው ነገ ተነገ ወዲያ ከሚገዛቸው ስኳር ፋብሪካዎች ውስጥ ultimately እንደ ማንኛውም አካል አንተ ባለቤት የምትፈልገውን ምርት አንተ consume አድርገህ የሚቀረውን ነው ለገበያ የምታወጣውና ያን አይነት እድልም miss እንዳያደርጉ አክሲዮን ቢገዙ ጥሩ ነው። ቅድም ያልከኝ ተጽዕኖ ይፈጥራል ወይ ላልከኝ፣ እርግጥ ነው ተጽዕኖ ምንም ግልጽ እኮ ነው። ታክስ ሲኖር ዋጋ ይጨምራል። ዋጋ ሲጨምር ሸማቹ ጋር ተጽዕኖ ይፈጥራል እና እነኚህ ቅድም ያነሳናቸውንም ነገሮች መረሳት የለበትም። እኛ ምናልባት ስኳር እስካሁንም ኤክሳይዝ ታክስ አለው፣ በግልጽ ባይነገርም ሰው ለምዶታል አሁን ያለበትን ዋጋ። ስለዚህ already አሁን የለመደውን ያለበትን inflation ተጨማሪ ያመጣል ብለን አንጠብቅም። ነገር ግን still ከዚህ በላይ consume ማድረግ እየቻሉ መጠቀም እየቻሉ እንዳይችሉ የሆነ የህብረተሰብ ክፍል አለ። Afford እንዳያደርግ ያንን ነገርን መግዛት እየፈለገ ግን መግዛት ሳይችል እንዲቀር አድርጓል። በሁለት ምክንያት፣ አንዱ በዋጋ ምክንያት፣ ሁለተኛ አለመኖር፣ በበቂ አለመኖር። እና ስለዚህ እነኝን ሁለቱን ለመፍታት ደግሞ አሁን የተባለው capital accrue ማድረግ አለ። በፖሊሲው ላይ፣ ስኳር ፖሊሲው ላይ ካየ በግልጽ ተቀምጧል። በተራዘመ ሂደት ከነኚህ ስኳር ፋብሪካዎች ገንዘብ የሚያገኙትን እንዲያገኙት ሆኖ ትርፋማ ሆነው ተጨማሪ ማስፋፊያ ይሰራሉ። ተጨማሪ ካፒታል አምጥተው ይሄ አሁን የሀገር ውስጥ ያለውን demand ሸፍነን ወደ ኤክስፖርት እስከ መላክ እንደርሳለን የሚለውንም ነገር ላይ ተጽዕኖ ያመጣል ነው ማለት አንድ ግለሰቦች ላይ ሳይሆን እንደ አገር ያስቀመጥነውንም አላማ ላይ ተጽዕኖ ያመጣል ይሄ እና ከዚህ አንጻር መፈተሽ አለበት ነው የምንለው። እና በእርግጠኝነት ይሄንን በደንብ ያዩታል፣ ይፈትሹታል ብለን ነው የምናስበው። ኢትዮጵያውያን ግን በዚህ አጋጣሚ ኢትዮ ስኳርን አስመልክቶ እኔ ኢትዮጵያ ውስጥ የመጣ የተሻለ እድል በዘመናት አንድ ጊዜ የሚከሰት እድል ነው ብዬ ነው የምወስደው። ምክንያቱም እንደዚህ አይነት ትርፋማ የሚታለብ ላም ተብሎ በመንግስት በግልጽ ሲባል የነበረ አንሸጥም፣ የሚታለብ ላምማ አንሸጥም፣ እንደውም ተጨማሪ ሌላ የሚታለቡ ላሞችን እናምጣ ብሎ ተጨማሪ ፋብሪካ ለመክፈት መንግስት የገባበትን ሴክተር መንግስት እሸጠዋለሁ በቃ አሁን ከዚህ ውስጥ ልውጣ ሲል ይሄ ለዜጎች ትልቅ እድል ማለት ከየትኛውም ሴክተር የትም invest ቢያደርጉት የማያገኙትን አይነት ትርፍ የሚያገኙበት ትልቅ እድል ነው እና ይሄን miss ማድረግ በራሱ ነገ የሚያስቆጭ፣ እኔ አንዳንድ ጊዜ ከምን ጋር ማታየት ትችላለህ? ሰው እርስ በእርሱ እንግዲህ በዘመነ መሳፍንት በለው እንግዲህ በአድዋም ጦርነት በለው ሰዎች ያ ሁሉ የሚራኮቱት መሬት የምርት መሳሪያ ስለነበረ ስለዚህ መሬት ለማግኘት ነው የሚታገሉት የሚዋጉት። ሰዎች የህይወት መስዋዕትነት እየከፈሉ የነበረው ለኢኮኖሚ ነው ማለት ነው። By default የምርት መሳሪያው መሬት ስለነበረ መሬትን ማግኘት ኢኮኖሚ ማግኘት ስለነበረ ነው እስከ ህይወት መስዋዕትነት እየከፈሉ ያሉ።
ሶማሌ ላይም ሄደው ሲሞቱ የነበሩት ድንበራችን ተብሎ የሚባለው የምርት መሳሪያ መሬት ስለነበር፣ አሁን ግን በተጨባጭ የምርት መሳሪያዎቻችን ይኸው ፋብሪካዎች እነኚህ የምርት መሳሪያዎች ዘመኑ እየወለደ ወደ ሶስተኛው የምርት መሳሪያ እየገባ ነው። ቴሌኮም፣ ሌሎች እነኚህ አሁን ዘመናዊ የምርት መሳሪያዎቻችን ማለት የአገር ስሜት ይሄ ተውት፣ እርሱት፣ አገር መውደዱ ምናምን እንኳን ቢቀር ይሄ የምርት መሳሪያ ይሄ ኢኮኖሚ ገበያ ላይ ወጥቷልና እድሉ ይኸው እየተባለ ነው። መንግስት ከዚህ በላይ ሊል አይችልም። ለእናንተ እሰጣለሁም እንዲልም አይጠበቅም። ማለት ማድረግ የሚችለው ምርቶቹ ተመርተው ገበያ ውስጥ እንዲገቡ ስለሚፈልግ ለገበያ አውጥቷል። ስለዚህ እነኚህን ነገሮች ኢትዮጵያውያን ተረባርበው የምርት መሳሪያዎቻቸውን በሀገር ውስጥ ማስቀረት አለባቸው። የህይወት መስዋዕትነት የማይጠይቅ፣ በገንዘብ የምታወጣው ነገር ግን እንደ ታሪክ ለልጅ የምታወራው የኢትዮጵያን ኩባንያ ነው የሚል። የኢትዮጵያ አየር መንገድ ሰው የሚኮራው ለምንድን ነው? It's brand Ethiopian own ሌሎች ሀገሮች እንደዚህ አይነት ነገር ስለሌላቸው እነኚህ ስኳር ፋብሪካ ኢትዮጵያን በኢትዮጵያን ኬንያን የሚቀኑት፣ ፈረንጆች በእኛ የሚቀኑት ለምንድን ነው? ቢያንስ ህንፃዎቻችንን ሲያዩ ይሄ የአንድ ግለሰብ ነው ብሎ ይጠይቅ። አዎ እንዴ እንደዚህ አይነት ነገር አለ እንዴ ነው የሚሉት። ማለት ይሄን ነገር ይሄን pride አሁን አለመገዛት ሌላ እኮ definition የለው። የ property ownership መኖርን ነው። ሌላ ነገር እኮ የለም። Ultimately ሌላ ከዚህ ውስጥ የምታገኘው ነገር የለም። ያለመገዛት ውጤትህን የምታሳይበት አንዱ እነኝህ ነው። የምርት መሳሪያዎችን በጋራ ሆነ የጋራ አድርገ አገራዊ ሀብት አድርገ ማስቀረት፣ ከዛ ለልጆች የሚተርፍ ቅርስ ከዚህ ላይ መሬት ስታስቀር እኮ መሬትን ይዘ ከጠላት ተከላክለ ስታቆይ እኮ ልጅ ያርስበታል፣ የልጅ ልጅ ያርስባል። ተመሳሳይ እነኚህ ፋብሪካዎችን በገንዘብ አክሲዮን ገዝተህ ስታስቀር ልጅ ይጠቀማል፣ አንተ ትጠቀማለህ፣ የልጅ ልጅ ይጠቀማል። ይሄ ነው እውነታው። እና ስለዚህ ዜጎች መረባረብ አለባቸው። ይሄ እድል ይሄ በ once in the blue moon የሚባል ነው። መንግስት አንዴ ከሸጠ በኋላ አንድ የፈረንጅ ኩባንያ ከገዛ የዛ የፈረንጅ ኩባንያ ነው። ተቀጥረህ ትሰራለህ፣ አለቀ። ትርፉ የሱ ነው፣ ኩባንያው የሱ ነው። ከዛ በመለስ ግን አሁን ያለው ጊዜና እድሉ ይችዋትን አሁን እኛ ይሄ ካመለጠን አመለጠን፣ ነገ ብታለቅሱ የለም። ሰው finance sector የሚያዋጣ ይመስለዋል። At a glance ልክ ነው። መንግስት protect ስላደረገ ከነበሩት የአክሲዮን ማህበራት ከተሰበሰቡት ውስጥ ውጤታማ የሆኑትና ስራ ውስጥ የገቡት በአብዛኛው finance sector ስለሆነ finance sector አዋጭ ነው ብለን፣ ግን finance sector ስንት percent interest አስከፍሎ ነው የሚለውን፣ ከዓለም ጋር ይወዳደራል ወይ የሚለውንም ማየት ጥሩ ነው። መንግስት በር ቢከፍት እነኚህ survive ያደርጋሉ የሚለውንም ማየት ተገቢ ነው። ማለት አንድ ነገርን invest ስታደርግ sustainable ነው ወይ ብለህ ከስሜት መውጣት አለብህ። ቁጥር ላይ ነው ማተኮር ያለብህ። ማለት አንድ ሰው ሃይማኖት የሚወድ ከሆነ ሃይማኖታዊ ስርዓቱን ይፈጽም፣ ለሃይማኖት የሚገባውን ያርግ። ብሔሩ የሚወድ ከሆነ ለብሔሩ የሚያስበውን ባህላዊ ነገሮች ያርግ። ንግድ ላይ ሲመጣ ግን ሂሳብ ነው መስራት ያለብህ። ከስሜት መውጣት አለብህ። ቁጭ ብለህ ሂሳብ ሰርተህ sustainable ነው ወይ፣ ያዋጣል ወይ፣ ዓለም ላይ ይወዳደራል ወይ ብለህ ነው መጠየቅ ያለብህ። ከዚህ አንጻር ካዩት የኢትዮ ስኳር አክሲዮን ከየትኛውም ሴክተር የበለጠ አዋጭ አዋጭ ብቻ ሳይሆን የማይወድቅም ነው። ዓለም ላይም ተወዳዳሪ ነው። የማምረቻ ወጪያችን ዓለም ላይ ካሉት ውስጥ አነስተኛው ኢትዮጵያ ውስጥ ነው። ተፈጥሮ የሰጠን ጸጋ ነው እና ግን ውጤታማ አድርገነዋል አላረግነውም፣ እውነት ነው ውጤታማ አልነበረም። ግን potential ኡ እድሉ ግን ሰፊ ነው። ለዛም ነው መንግስት የተረባረበው። ይህን እኛ እኮ ወንጂ መተሃራ ላይ አይተና እኛ እዛው ነው የተወልደን ያደግነው፣ እናውቀዋለን። ማለት ወንጂ ላይ እኮ 4 ብር፣ 5 ብር፣ 2 ብር ከ50 ብር ከ90 የማምረቻ ወጪ ነበር። አሁን 10 ብር ነው። 10 ብር እንኳን ቢሆን እየተሸጠ ያለው ስኳር 20 ብር ነው። እና ቅድም ያልነው the devil 33% excise tax እዛ ላይ ኖሮም ሁሉ ማለት ነው። ግን እነኝን ሁሉ margin ካየው የትኛውም ኢንዱስትሪ በዚህ ደረጃ ስለ 3 ሚሊዮን 2 ሚሊዮን ኩንታል ነው የምናወራው። 10 ብር በኪሎ ነው የምናወራው። ይሄ ማለት 1,000 ብር በኩንታል ማለት ነው። የትኛው ምርት ነው 1,000 ብር በኩንታል የምታመርትበት? ማለት በ bulk እያመረትክ ስንዴ ነው 1,000 ብር በኩንታል የምታተርፍበት ማለት እነኚህ ነገሮችን መታየት። ከዛ ውጭ ከስኳር በመለስ ደግሞ ስኳር አንድ አስረኛ ነው የኢንዱስትሪ፣ ሸንኮራ አገዳ ነው ጥሬ እቃው፣ አንድ አስረኛዋ ናቸው ስኳር ምቶ። ከዚህ በኋላ ያለው ጠቅላላ እንግዲህ ጥለን ነው። ሌላ ዓለም 100% ተጠቅሞ ነው። ይሄ 90% energy ይሆናል፣ ችፑድ ይሆናል። እንደዚህ አይነት ጠረጴዛ ወንበር ሰራበታል። ይሄ bagasse ን ወስደ አቃጥለህ ቦይለር አድርገህ ኤሌክትሪክ ታመነጭበታል። It's energy። እና መዓት ወደ 33 አይነት ኢንዱስትሪዎች አብረህ እያሳደግክ እያሳደግክ ከጎን ይዘህ የምትሄደው የኢትዮጵያ ትልቁ comparative advantage ነው ብሎ መንግስትም እንደው እንደዚህ ሲፋግርበት የከረመው ኮሜሳ ላይ መወዳደር ምንችልበት ነው። አሁን ይሄ ነጻ የንግድ ቀጠና እናደርጋለን አለው። በቃ እኛ የምንሸጠው ይሄን ነው፣ ይሄን ይዘን እዚህ እንቀርባለን ብለው ነው። ስለዚህ እውነት ነው፣ ይሄን ይዘን መቅረብ የምንችለው ምርት ነው። እና ከዚህ አንጻር በደንብ እነኚህ ነገሮችን ካየን እኔ ተሳስቼ ገንዘቤን በደንብ እንደዚህ ሂሳብ ሳልሰራ የማያዋጣ ነገር ላይ በስሜት የምትወስንበት መንገድ መቆም አለ። እኔ አላረገውም፣ ሌሎችም እንዳያደርጉ እመክራለሁ። እና seriously አይተው already cash flow ያለው በግንባታ በምናምን ብለህ የምታጠፋው ነገር የለም። ምናልባት መንግስት ግንቦት ላይ ከሸጠልህ፣ ከግንቦት 1 ላይ ቢሸጥልህ ግንቦት 2 ጀምሮ ያንተ ፋብሪካ ነው። ስለዚህ cash flow ያለው፣ ሰራተኛ ያለው፣ system ያለው ተቋም ነው የምትገዛው። ይሄም መግዛትና አዲስ ተቋም መገንባት ጊዜ ይወስዳል እና ገንዘብህንም ማየት ያስፈልጋል። እና seriously ካየንም ዘንድሮ ማን ነው ከፍተኛ ትርፍ ያተረፈ ከ finance sector፣ ማን ነው ዝቅተኛ፣ ጎግል አድርጎ ማየት ይቻላል። ግልጽ ነው፣ ጋዜጦች ላይ የሚታተም ነው። Inflation ስንት percent ነው? እሱንም ማየት ነው። ስለዚህ አንድ sector ከ inflation ኑ በታች ከሆነ የሚከፍል፣ ስለዚህ you are ገንዘብ lose እያደረግክ ነው። 15% አካባቢ inflation ባለበት ሀገር ውስጥ ከ15 በታች የሚከፍል ሴክተር ካለ አንተ ምን ብለህ ነው እዛ ሴክተር ውስጥ ገንዘቤን invest የምታደርገው? ማለት ተመሳሳይ ገበያ ውስጥ፣ ተመሳሳይ ከ consumer ን የሚጠቀም ገበያ ውስጥ ነው አዲስም ቢሆን finance sector የሚገባውና እነኚህ ነገሮች seriously መታየት አለ። ሌሎች ሀገሮች ቢሆኑ adviser ኦች ነው፣ business adviser ኦች ይኖራል። ለምን ይሄ የሀገር ሀብትና ገንዘብ ነው። የማይገባው ቦታ ላይ አላግባብ እንዲባክንም እንዲውልም እንዳይውል ለማድረግም protect ለማድረግም ለመምከርም የሚሄዱ ተቋም፣ እኛ ሀገር እንደዚህ አይነት ተቋም የለም። እና ገንዘቦች አንዳንዴ በስሜት የሚሄዱበት ነገር አለ። ከስሜት ተወጥቶ ግን ሂሳብ ቢሰራ እንደዚህ አይነት ተቋማትን መንግስት ግልጽ አድርጓል። ለኢትዮጵያንም ለውጭም በኩል እሸጣለሁ ላለው ተቋሙን ገዝተህ ቴሌን የሚገዛ ኩባንያ ቢፈጠርና ቢገዙ የተሻለ ተጠቃሚ እንሆናለን። እና እነኛ አይነት እንደዚህ ኢንዱስትሪ ላይ ተባብሮ የሚሰሩ አይነት ነገሮች ላይ ሰዎች ቢያተኩሩና ቢሰሩ መንግስት ክፍት ነው ለሁሉም። እኛ ስኳር አልን፣ የሆነ ኩባንያ ቴሌ ብሎ ቢመጣ እነኚህ ሀገር ውስጥ ያሉትን ባለሀብቶች ቢያሰባስብ ከትንሿ ጀምሮ እንግዲህ ትሪሊየን ነው አይደል GDP ያችን እንግዲህ flow የሚያደርገው። ከዛ ውስጥ አሁን የምናወራት ትንሽ ብር ነው፣ አንድ አስረኛ ብር ነው ለእነኚህ ሴክተሮች፣ አንድ አስረኛም አይሆንም። እና እነኚህ ነገሮች ላይ ሰዎች ቢያተኩሩ ጥሩ ነው። አክሲዮኑን ይግዙ እና የትልቅ እና ትርፋማ ኩባንያ ባለቤት ይሁኑ እና የሚያወርሱ ለልጆቾ የሚያወርሱት ቅርስ ይግዙ ነው የምንለው።
በሰሞነኛ ጉዳዮች ላይ የነበረን ቆይታ ይህን ይመስላል። ሙሌ በጣም አመሰግናለሁኝ። አቶ ቢተው በጣም አመሰግናለሁ። መልካም ጊዜ።